የገንዛ መሬቴን ቆፍሬ በበላው ምን ብዬ ነው አንተ ዜርን ምፈራ?
መሬት እንዳልሆነማ ሀገር ያውቋል። የማሳችንም ድንበር ይሄ ድንጋይ ነው። አዎ።
ማን ያለው? ስማ፣ የማሳችን ድንበር እንደሆነ ከዚህ ድንጋይ ጀምሮ 5 እርምጃ ወደፊት ታንድ ክርን ነው። ያዝ እንግዲህ 1 2 3 4 5 እዚህ ላይ ይኸውልህ። ነገር እፈልግሃለሁ ታላልክ በስተቀር ድንበራችን እዚህ ጀምሮ እስከ ላይ ድረስ መቱ ነው። ነገር እፈልግሃለሁ ታላልክ በስተቀር አይደለም። እንዴት ነው
ይሆናል?
አዎ አየህ፣ እስከ ዛሬ ድረስ ሰንፌ እረሰው ብዬ ትቼልሃለሁ። አሁን ግን ሰራተኛ ቀጥሬያለሁ፣ መሬቴን እፈልገዋለሁ። በቃ ይኸው ነው።
እንዲሁ ልቦና እያወቀው እንዲህ ስትል እንኳን ትንሽ እፍረት የለም አንተ።
ዋ አንተ የሰውዬ ነገር ፍለጋ ነው እንዴት የመጣ? የገንዛ መሬቴ ነው አልኩህ እኮ። በገንዛ መሬቴ ምን ብዬ ነው ማፍር? ዋ ጤናም የለውም።
ተው ተው፣ ግድ የለም ታፈረ ተው።
ዋ አንተ የሰውዬ ነገር ፍለጋ ነው እንዴት የመጣ?
ገና ለገና ዘመደ ብዙ ነኝ ብለህ መሬቴን በጉልበት ሲሶውን ስትነጥቀኝ ዝም የምልህ ይመስላል?
ተክላሪ አታብግነኝ ወዲያ። ነገር የምትፈልገው ከሆነ ፊት ለፊት ገጥ በገጥና፣ በመሬቴ ግን ቀልድ አላውቅም። አንተ ኋላ ተከተል።
ሽመሌን የት አኖርሽው?
እንደው አንተዬ ጠመንጃውን እየወለወልክ ግድግዳ ላይ ነው እንደምሰቅለው? እንደ ወንዶቹ ልሰራበት መስሎኝ የገዛኸው ነው ወይስ አንግተው ልትዞር ነው?
እንዴት ነው የምትያች? ጠመንጃ ስለገዛህ እንዲያው ብድግ ብለህ እንደዋዛ ታፈረን ገለት አልመጣ ይባላል።
ዛዲያ ብረቱን እንደ ጀግኖቹ ለምን ገዛኸው ነው ያልኩህ። ለጌጥ አንግተው ልትዞር ነው ወይስ ገንዘቡ መጣ ያተ ነው?
ብረቱን እኮ የገዛሁት ንብረታችን ተሌባ ለመጠበቅ እንጂ እንዲያው ብድግ ብዬ እንደዋዛ።
የሚያስቁ የሚያስቁ በሬዎች ጠምጄ ያስቁኛል አሉ ግራ የገባው ገበሬ። በቀን በአገር ፊት መሬታችን መወሰዱ ሌብነት አልመሰለም እንዴ? ከዚህ በላይ ምን ንጥቂያ፣ ከዚህ በላይ ምን ውርደት፣ ከዚህ በላይ ምን እፍረት አለ ነው? አንተ እስኪ በል ንገረኝ።
ሆ እሱንማ እኮ በሽማግሌ እያስጠየቅኩት ነው። ነገ እሁድ የፊታችን ደግሞ ቀጠሮም ይዘናል።
ንሳ ጉድ እንጂ ሽማግሌዎቹ ባልፈረዱልህ እንጂ እሱ የነማን ዘር እንደሆነ አታው ነው። የፍርድ ሸንጎው አጎቱ የቀበሌው ሊቀመንበር የታላቅ ወንድሙ የልጅ ባል መሆኑን ዘነጋኸው እንዴ?
እንግዲህ ሽማግሌዎቹ ተፈረዱለትማ
ተፈረደለትማ አትበል፣ ይፈርዱለታል እንጂ።
እቺ ሴትዮ ዛሬ ጤናም የላት። ሆ እናንተ
ተው እንጂ ተው እንጂ አባቶች፣ መሬቱ የኔ መሆኑን ማስረጃ ቀበሌው ጥፎ የሰጠኝን ወረቀት እያሳየኋችሁ እንዴት ነው እኩሌታውን ስጠው ማለት?
የለም የለም ልጄ፣ አንተ ወረቀቱን ብታመጣው ታያቸው ወረቀቱን የጣፉለት ሊቀመንበሩ አጎቱ ፍርድ ሸንጎው አገቡኝ ናቸው እያለህ እኮ ነው።
ደግሞ እኮ ሁላችንም እንደምናውቀው የተጋጫችሁበትን መሬት ታያቸው ሲያሰው እኮ እሱማ ነው እኮ። እሱን እኮ እኔ አልክድም። እጠርቅ ብዬ ባስላት ተንጠልጥላ ቀረች ሆነ እንጂ ነገሩ
እኮ እንዴት እስከ ዛሬ ታያቸው የሚያርሰውን መሬት ምን ብለህ ገፍተህ ታርስበታለህ?
እየነገርኳችሁ መስሎኝ አባቶች፣ እስከ ዛሬ ድረስ ሰንፍ ያላርሰው ብል ጊዜ አሁን ደግሞ ሰራተኛ ቀጥሬያለሁ አቅሙ ስላለኝ መሬቴን አርሳለሁ ስል ጊዜ ይኸው ፍርድ ሸንጎ ይዞኝ ገተረኝ።
ኧረ ተው ኧረ ተው ታፈረ ተው። አሁን አንተ 5 ሜትር መሬት ማረስ አቅቶ ነው ለእኔ የምተውልኝ? አባቱ ዳኛ ልጁ ቀማኛ ቢሆን እንጂ ነገሩ።
ኧረ እየሰደብከኝ ነው አባቶች። እኔ እናንተም ብዬ ነው ልንገርህ የለ ተመሬቴ እንደሆነ ስንዝር መሬት ታህልም ቢሆን እንዲሁ አልሰጥህም።
በጉልበት እምቢ ታልክማ
እየዛትክብኝ ነው። ስማ እኔ ለአንተ አላንስልህም። አዲያ ግን የጀግኖችና ይበልጣል ወንድም መሆኔን የዘነጋ መሰለህ።
ቆይ እስኪ ረጋ በሉ ልጆች።
አሃ አባዬ የሰማችሁ መስሎኝ እየዛተብኝ እየፎከረብኝ መስሎኝ። አንተ እንዲሁ ገና ለገና አንድ ሰባራ ጠመንጃ ገዝቻለሁ ብለህ እንዲሁ እኔ ላይ መጠህ ትደነፋብኛለህ። ሞት ይሻላል። እንዲሁ አንተ ጥይት ይገለኝ እንደሆን ደግሞ አይዋል።
ዋ አሁን እኔ ምን ብዬ ዛትኩበት አባቶች?
ቆይ እስኪ አንድ ቀዝቀዝ በሉ ልጆች። ኧረ እንዲሁ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ አባቶች። እኔ እናንተን አክብሬ ነው እዚህ ድረስ የመጣው። ከዚህ በላይ ከዚህ ሰው ጋር ንግግር የለኝም።
ኧረ ቆይ እስኪ
አንተ ተው
ግድ የላችሁ፣ ኧረ እንዲሁ ግድ የላችሁም፣ ይቅርታ አድርጉልኝ። ከዚህ ሰው ጋር ከዚህ በላይ ንግግር የለኝም። ደህና ዋሉ።
እና ልጅ ታያቸው መቼም አንተ አስተዋይ ነህና ግድ የለም ተሸነፍ። አጉል ደግሞ ወደ መቃባት እንዳትገባ።
ምን ነው አባቶች ታውቁኝ መስሎኝ እኔ ታያቸው ለመሬትስ ብዬ የሰው ነፍስ አላጠፋም። በፍርድ ቤት ከስሼ ተፈረዱለት ይውሰደው ይጥቀመው።
እኔም ለፈጣሪ ሰጥቼ ተወዋለሁ።
ተባረክ፣ እግዚአብሔር ይስጥህ። መቼም የተባረክ ልጅ እኮ ነህ።
የለም፣ በዚህ ልጅ ድምፅ ውስጥ ቁጭትና ኩርፊያ ነገር ሽው ሲል ታዝቤያለሁ።
እንዴት አለ ኩርፍ፣ እንዴት አልቆጭ አባቶች፣ መሬቴን መስሎኝ የነጠቀኝ።
ታዲያስ እኔስ ይህን መስሎኛል። ቁጭትና ኩርፊያ ደግሞ ለበቀል ያነሳሳል።
አባቶች፣ የኔ ቁጭት ፍርድ ቤት ቢፈርድለት እንኳን በቀረኝ መሬቴ ላይ ተሱ የተሻለ አምርቻ አሳየዋለሁ በሚል ነው እንጂ አባቶች ታፈረን ምን ያደርገዋል ብላችሁ ነው?
አባ ይህ ጉብል አጉል ደም ወደ መቃባት እንዳይገባ ይገዝቱና እናሳርግ።
አረ እኔ ግዝት የማያሻኝ አባቶች።
በል እንግዲያውስ እንደ ቃልህ ይሁን።
ይልቅስ አባቶች መገዘት ያለበት እሱ ነው። በዘመዶቹ ስልጣን እየተመካ የማንንም መሬት የሚነጥቅ፣ የወንድ ሚስት የሚያባልግ፣ የሚደፍር ፈላጭ ቆራጩን እሱን ብትገዝቱት መልካም ነው።
የታባ ብትደፍረኝ ተባለቤት ጋር ማገ
ተው ተው፣ እንዳትሳሳት፣ ተው እንዳትሳሳት።
ና ትሰማለህ? አንዲት ቃል ትንፍሽ ትልና አሞታለሁ።
ሰው እንጂ አጎቴ ወንድሜን ተገንዛ ደጃፉ ላይ ደፍቶት ከመሄድ የበለጠ ምን ጥቃት አለ? ሩጦ ወዶ ፖሊስ ጣቢያ እጁን ባይሰጥ ኑሮ እደፋው ነበር። ወይኔ ይበልጣል። ስንቱን እንዳላርበረበርኩ ይሄ ሙትቼ ይጫወትብኝ።
አሁን እሱ አልፏል፣ ይበልጣል። አግኝተው ገለहो ቢሆን ኖሮ አንተም ተይዘህ ወህኒ ትገባና ሁለታችሁንም አጥቻችኋል ነበር።
ያ ማን ወንድ የሆነ ነው እጄን የሚይዘው? ባገኘሁትና የወንድሜን ደም
ዋ ምን ሆነሃል አንተ? ፖሊስ ቢለቀው እንኳን እዚች አካባቢ ድርሽ የሚል ይመስልሃል? ብን ብሎ ነው የሚጠፋው። ድራሹን አናገኘው።
ዛዲያ እኔስ ምኑ አንገበገበኝ?
አሁን በገዛ ፈቃዱ ለፖሊስ እጁን ሰጥቷል። ከዚህ በኋላ እኛ ማድረግ ያለብን እዛው እንደተያዘ መንግስት እንዲበቀልልን ማድረግ ነው።
እንግዲያ የወንድምን ደም ወንድም ይመልሳል እንጂ የወንድምን ደም መንግስት ምን ብሎ ነው የሚበቀል?
የወንድምን ደም ለመበቀል ተብሎ የሰው ነፍስ በማጥፋት እድሜ ልክ ጫካ ውስጥ መበስበስ ከሞት የማይሻል ያለፈበት ተግባር።
ደሞስ ምን ምስክር አለና? በስፍራው የነበረ ያ የኔው ነው።
አይጅሉ
እሱንም እንደምታውቀው ያ ነፈዝ ነው።
ይልቅ እኔም አንተም የኔውንም ሌሎቹንም አሰባስበን አስመስክረን እንዲቀጣ እናደርገው። እኔ በቀበሌ ሊቀመንበርነቴ የማውቀው ብዙ ምስጢር አለ። ዋናው ነገር ለፍርድ ቤቱ ሲገለው አይቻለሁ ብሎ የሚመሰክር ሰው ማቅረብ ብቻ ነው። ከዛ በኋላ መንግስት ውህን ያውርዶ ያበሰብስልናል።
እና በሁለት ምስክር ይቻላል?
አዎ፣ እኔም አንተም ሲገሉ አይተናል። አላየንም እንዴ?
እንዴት አድርገን?
አይዞህ፣ ለሱ ግድ የለም። ገንዘባችንን ይጭነቀው እንጂ የሚመሰክር ሰው አለ።
ኧረ ለገንዘቡ ግድ የለህ፣ ብቻ መስካሪ ይገኝ።
ኧረ እናንተ እንደው አንድየውን አይቼው ማላውቀውን ሰው እንዴት አድርጌ ነው ገሏል ብዬ መሰክር?
ለየኸውም አልለየኸውም የገደለው ታያቸው።
አዎ
እንዲህ ብለህ መስክር እኮ ነው ያለ።
በዛ ላይ ችግረኛ ነህ። የምንሰጥህ 5,000 ብር እኮ ብዙ ደቋናህን ይሸፍንልሃል። የኔው
እሱማ ይሸፍንልኛል እንጂ
5,000 ብርህን ይዘህ በስፍራው ላይ ነበርኩ ሲገለው አይቻለሁ ብለህ መመስከር ብቻ ነው። ምንም ቢሆን ደግሞ ታፈር አብሮ አደግ ጓደኛ መሆኑን አትርሳ።
ይሄ አንተ ምንድን ነው የሚያቅረጠርጥህ? በቦታው ነበርኩ ሲገለው አይቻለሁ የገደለው ታያቸው ነው ብለህ መስክር እኮ ነው የምንልህ። 5,000 ውሃ ነው እንዴ? እኛ እኮ የታፈረ ጎረቤት ስለሆንክ ሲገሉ አይቻለሁ ብትል ትታመናለህ ብለን እኮ ነው።
ዋ ዛዲያ ያልነበርኩትን ያላየሁትን ምን ድሃ በሆን ማተቤን በጥሼ እምነቴን ክጄ ለ5,000 ብር ብዬ በሐሰት ለመሰክር
ግድ የለህም 8,000 ብር እናደርግልሃለን።
ኧረ እንዲያው ያሻችሁን ያህል ብር በሉኝ፣ እኔ ላቀው ለዚህ ለማተቤ እታመናለሁ። ተው እንጂ እንዲህ ያህል ነገር እኮ በባህላችንም በወጋችንም አልነበር።
ተው እንጂ ላቀው።
ባትወልደውም እኮ ታፈረን ያሳደግከው አባቱ ነበርክ።
ነበር። ግና ምን ያደርጋል፣ በመሞቱ አንጀቴ ስፍስፍ ያለውን ያህል በገንዘብ ተደልዬ በሐሰት አልመሰክርም። ከነማተቤ በድህነት ብኖር ይሻለኛል።
ኤዲያ ተወው እባክህ። ድሮም ደረቅ መሆኑን እያወቅን ዝም ብለን ነው ልፋታችን። ና እንሂድ እባክህ።
ደግሞ አንድ ቀን አንተም ተበድለህ አግዙኝ ብለህ ተደጃችን ትወድቅ ይሆናል።
እንደው አባቴ አንድ ነገር አድርጉ። ድህነቴ ቢጠናም 5,000 ብር ቢያጓጓኝ እነ ይበልጣል ጋርም ልጣላ ሆነ። ገዳዩም ትንፍሽ ትልና እገልሃለሁ ብሎ ዝቶብኛል።
ዛዲያ ይሁዳ ጌታን በ30 ዲናር እንደሸጠው አንተም ንጹሑን ታያቸውን በ5,000 ብር ልትሸጠው ነዋ ልጄ። አይ በእግዜር ደጅ እንደሚያስጠይቅ አታውቅም።
እሱ ቢጨንቀኝ እኮ ነው አባቴ። እንዲያው ጸጸቱ ትንሽ ቀለል ቢልልኝ ቀድሜ ንስሐ ልገባ ኃጢአቴንም ልናዘዝ እሶ ዘንድ መምጣት።
አየህ ወልደ ሩፋኤል፣ ፈርተህ ንስሐ ልትገባ መምጣትህ ንስሐ ልትገባ መሻትህ ደግ ነገር ነው። ፈጣሪን ተልብህ የምትፈራው ተሆነ ኃጢአት አለመስራት ነው የሚበጀው። ደሞም እያወቅኩ ኃጢአት ልሰራ ነው ተብሎ ንስሐ ሲገባ አይቼም ሰምቼም አላውቅም። ብትወው ነው የሚሻልህ።
ችሎቱ የዕለቱን ስራ ጀምሯል። ዳኞች ታደሰ መኮንን፣ ግዛቸው አበራ፣ ደጉ ንብረት። ከዚህ ቀጥሎ የምንመለከተው ጉዳይ በከሳሽ አቃቢ ሕግና በተከሳሽ አቶ ታያቸው ተስፋዬ መካከል ያለውን ጉዳይ ነው። ታያቸው ተስፋዬ።
አቤት።
እድሜ?
37።
ስራ?
ገበሬ ነበርኩ።
አድራሻ?
ዘንዘልማ ወረብ።
የአቃቢ ሕግ የክስ ማመልከቻ ደርሷቸዋል?
አዎ፣ እሱማ እኮ ተታሰርኩ ቆየው ጌታው።
የተከሳሽ ጠበቃ ስሞትን ያስመዝግቡ።
ጠበቃ ተገኘ ተሸሽጎ ቀርቤያለሁ።
እሺ፣ ክሱ ይነበብልዎትና ከተከላካይ ጠበቃው ጋር ተማክረው ለቀረበብዎ ክስ እምነት ክህደት ቃል ይሰጣሉ። ከዛ በፊት በአቃቢ ሕግ በኩል የቀረባቸው ምስክሮች ካላቸው ትወጣላችሁ። ክሱን እናነባለን፣ ያዳምጡ። ከሳሽ አቃቢ ሕግ፣ ተከሳሽ ታያቸው ተስፋዬ። የወንጀሉ ርዕስ በ1996 ዓ.ም. የወጣውን የተሻሻለውን የወንጀለኛ መቅጫ ሕግ አንቀጽ 539 1 ሀሌታው ሀ በመተላለፍ ከባድ የሰው ግድያ ወንጀል መፈጸም ወንጀል ተከሷል የሚል ነው። የወንጀሉ ዝርዝር፦ ተከሳሽ ሰኔ 1 ቀን 2010 ዓ.ም. ባህር ዳር ዙሪያ ወረዳ ዘንዘልማ ቀበሌ ልዩ ስሙ ወረብ እየተባለ ከሚጠራው ቦታ ከምሽቱ በግምት 1 ሰዓት ከ30 በሚሆንበት ጊዜ ሟች አቶ ታፈረ ክንዴን ቀድሞ በነበራቸው የድንበር ጸብ ምክንያት በማድረግ አስቦና አቅዶ በመጠበቅ መኖሪያ ቤቱ ደጃፍ ላይ በጥይት መትቶ በመግደሉ በፈጸመው ከባድ የሰው ግድያ ወንጀል ክስ ተከሷል የሚል ነው። በአቃቢ ሕግ በኩል የቀረቡት ምስክሮች ዝርዝርም ተያይዞ ለፍርድ ቤቱ ቀርቧል። ክሱ ግልጽ ነው?
አዎ ጌታው።
ተከላካይ ጠበቃው ጋር ተማክረው ለቀረበብዎ ክስ የእምነት ክህደት ቃል ይሰጣሉ። የክስ ተቃውሞ አላቸው አቃቢ ሕግ?
ተቃውሞ የለንም።
የወንጀሉ ድርጊት ተፈጽሟል?
የወንጀል ድርጊት አፈጻጸሙን በሚመለከት የወንጀል ድርጊቱን አልፈጸመም፣ ጥፋተኛም አይደለም።
እሺ፣ አቃቢ ሕግ ተከሳሽ የወንጀሉን ድርጊት አልፈጸምኩም፣ ጥፋተኛ አይደለሁም በማለት ተከራክሯል። ምንድን ነው የምታመለክቱ?
የተከበረው ፍርድ ቤት፣ ተከሳሽ ወንጀሉን ክዶ የተከራከሩ ስለሆነ ምስክሮቻችን ቀርበው እንዲያስረዱ ትዕዛዝ ይሰጥልን።
እሺ፣ አቃቢ ሕግ ምስክሮች የሚያስረዱላቸው ጭብጥ ምንድን ነው?
የሚያስረዱልን ተከሳሽ የወንጀል ድርጊቱን ስለመፈጸሙ ነው።
ጭብጡን በዝርዝር ለፍርድ ቤቱ ያስመዝግቡ።
አንደኛ ምስክር ተከሳሽ ሲገል ማየቱን ያስረዳልናል። ሁለተኛ ተከሳሽ የጥይት ድምፅ እንደሰማ ወዲያውኑ ወጥቶ ሲመለከት ተከሳሽ ሲሸሽ፣ መሳሪያውን ይዞ ሲሸሽ ማየቱን ያስረዱልናል።
ምስክሮች ይግቡ። ዱባለ እሱባለው።
አቤት።
ይበልጣል ክንዴ።
አቤት።
እሺ፣ ምስክሮች ቃለ መሐላ ይፈጽሙ።
በዚህ ፍርድ ቤት እውነቱን ትቼ ሐሰቱን ብመሰክር ልዑል እግዚአብሔር ይፍረድብኝ።
እሺ፣ አቶ ዱባለ እሱባለው ይቀመጡ። ሌሎች ከውጭ ጠብቁ። ስም ማን ነው?
ዱባለ እሱባለው።
እድሜ?
32።
ስራ?
ገበሬ ነው።
አድራሻው?
ዘንዘልማ ወረብ።
ተከሳሹን ያውቁታል?
በደንብ እንጂ፣ የአንድ አካባቢ ሰዎችም አይደለን።
ጠብ ወይም ዝምድና ያላቸው?
ያው እውቂያችን ተዝምድና በላይ ነው።
ግን ጠብም ዝምድናም የለን።
ለምንድን ነው የመጡት?
ያው ፖሊስ የምታውቀውን መስክር ብሎ መጥሪያ ትልክብኝ ጊዜ ነው እዚሁ መምጣት የጌታው።
አቃቤ ሕግ ዋና ጥያቄ ይቀጥሉ።
ምስክር አቶ ዱባለ የመጣሁት ለምስክርነት ነው ብለዋል። ቃለ መሐላ ፈጽመዋል። የሚያውቁትንና ያዩትን ለፍርድ ቤቱ እንዲያስረዱልን እንጠይቃለን።
ያው እንግዲህ በዕለቱ ያው እንዲህ አመሻሽ ግድም ነው። እኔ ተደጅ እየገባሁ ነበር። ሟችም እንዲህ ተበስተፊቴ እየመጣ ነበር። ኋላ ታያቸው ተኋላው መጥቶ መሬቴን በጉልበት ወስደ ምትቀር ይመስልሃል ብሎ ተኩሶ ጥሎት ሄደ።
ዋ የመሬቱን ጉዳይማ እኮ ለሽማግሌዎች በሕግ እንደምዳኝ ቃሌን ሰጥቻቸዋል።
አዲያ ቃልህን አልጠበክማ።
የመሬቱን ጉዳይ ትተው ያዩትን ብቻ ይመስክሩ።
ያው እንግዲህ ጠባቸው አገር ያወቀው ነው። በመሬት ነው እንግዲህ የተጣሉት። ክርር ያለም ነበር እንግዲህ።
ምስክሩ የመሬቱን ጉዳይ ተውና ያዩትን ብቻ ይመስክሩ።
ማውቀውንማ ተናገርኩ እኮ።
እስኪ ያስረዱ። ርቀታቸውን፣ አለባበሳቸውን፣ አካሄዳቸውን፣ አመጣጣቸውን የሚያውቁትን ያስረዱ።
ያው የለበሱትማ ሁልጊዜ የሚለብሱትን የለበሱ፣ ርቀታቸው ደግሞ ያው ፊትና ኋላ ነው የነበሩት።
እኮ ለፍርድ ቤቱ ያስረዱ። ምንድን ነው የለበሱት? አለባበሳቸው እንዴት ነበር?
የለበሱትማ ያው በሀገራችን ገበሬ ሁሉ የሚለብሰውን ነው።
እኮ ለፍርድ ቤቱ ምን እንደለበሱ ርቀታቸውስ ምን ያክል እንደነበረ ያስረዱ።
ያው ሁልጊዜ የሚለብሱትን የለበሱ።
ምን እንደለበሱ ያስታውሱ?
አዲያ ግን ሟች የለበሰው ትዝ አይለኝ፣ ገዳይም እንዲሁን የለበሰ። መሬቴን በጉልበት ወስደ ምትቀር ይመስልሃል ብሎ ነው እንግዲህ ተኩሶ ጥሎት ሄደው።
የመሬቱን ጉዳይ ትተው ያዩትን ብቻ ይመስክሩ።
ርቀታቸውስ ምን ያክል እንደነበረ አሁን ካሉበት ሆነው እስኪ ለፍርድ ቤቱ ያሳዩ።
ያው እኔ እንዲሆን ሟች ደግሞ እንዲያግድም መሆኑ ነው።
ሟች ከእርስዎ በምን ያህል ሜትር ይርቅ ነበር?
ብዙም አንራራቅ፣ ያው አንድ 15 20 እርምጃ ቢሆን።
ሟች እንዴት እንደወደቀ አወዳደቁን ለፍርድ ቤቱ ያስረዱ።
ወደ ኋላው ነው የወደቀ።
ጨርሻለሁ። የተከበረው ፍርድ ቤት።
እሺ፣ የተከሳሽ ተከላካይ ጠበቃ መስቀለኛ ጥያቄ ያለዎት?
የተከበረው ፍርድ ቤት ጥያቄ አለን። ምስክር፣ እርስዎ ከየት ነበር የሚመጡት?
ተገበያ።
ተከሳሹ ከሟች ላይ በምን ያህል ርቀት ሆኖ ነው የተኮሰበት?
ያው አገርም ያውቀዋል፣ ተኳሽ ነው። ራቅ ብሎ ነው የተኮሰበት።
እንደዛ ነው። ምን ያህል ይራራቃሉ? እስቲ እንደ ቅድሙ በእጅዎ ጠቁሞ ያሳዩ።
ሟች እንዲግድም ቢሆን ተኳሹ እንግዲህ ያው እንዲያግድም ቢሆን።
የገዳይና የሟች አመጣጥ እና የእርስዎ አመጣጥ እንዴት ነበር?
እኔና ሟች እንዲህ ፊት ለፊት ነበር። ገዳዩ ተበስተኋላው ነው መጥቶ ተኩሶበት ሄደው።
እርስዎ ከሟች ጋር 15 ወይም 20 እርምጃ ይራራቃሉ። ሟች ደግሞ ከገዳይ ጋር 20 እርምጃ ይራራቃሉ። ሟች በእርስዎና በገዳይ መሃል ነበሩ ስላሉ እርስዎ ከገዳይ ጋር 35 ወይም 40 ሜትር ያህል ይርቃሉ። ሰዓቱ አመሻሽ ላይ ነው ብለዋል። ታዲያ እንዴት በእርግጠኝነት ሟች ላይ የተኮሰው ተከሳሽ መሆኑን ለዩ?
አዲያ ምሽት ቢሆንም እኮ ይለያል። ደግሞ አንድ አካባቢ የኖርን ሰዎች ስለሆን ማን ማን እንደሆነ በደንብ እንለያለን። ደግሞ እኮ በድምጡም ለይቼዋለሁ። አንተ መሬቴን በጉልበት ወስደህ የምትቀር ይመስልሃል ብሎ ነው ተኩሶ ጥሎት ሄደው። እንዴት እንዴት ነው ነገሩ? መቼም ያላየሁትን ያልሰማሁትን አልመሰክርም።
አቶ ታያቸው ታሰሩ በኋላ ነው ገዝቼ ተማረሚያ ቤት የወሰድኩላቸው። እሳቸው ደግሞ የለበሱትን ልብስ እንደለበሰ ነው ነው የሚሉ። እሳቸው ደግሞ አይናቸው በደንብ አያይም። አዎ ይኸው ነው።
አሁን እዚያ ጋር አንድ ሰው ብናቆም ይለያሉ ማለት ነው?
በቀን በእርግጥ ጥቂት ያስቸግረኛል።
ተቃውሞ አለን የተከበረው ፍርድ ቤት።
ምንድነው ተቃውሞ?
ተከላካይ ጠበቃ የሚፈልጉትን በቀጥታ ይጠይቁ።
ጠበቃ የሚፈልጉትን ጥያቄ በቀጥታ ይጠይቁ።
አቶ ዱባለ ለረጅም ዘመን የአይን ታማሚ አይደሉም እንደ እርስዎ?
አደናል።
በምሽት የሚያዩት በቀን የማያዩ ምን ቢሆኑ ነው?
ያው ማለቴ ፀሐይ ወግታ አይኔን ታጥበረብረኛለች እንጂ ማየቱንማ አባቅቻ ያለሁ።
ጨርሻለሁ። የተከበረው ፍርድ ቤት።
አቃቤ ሕግ ድጋሜ ጥያቄ ያላቸው?
አለን የተከበረው ፍርድ ቤት።
ይቀጥሉ።
አቶ ዱባለ ሐኪም ቤት ሄደው መነጽር ታዞልዎት ያውቃል?
በእርግጥ አልፎ አልፎ ያመኝ ነበር።
እንዴት?
ማየት አይችሉም ተብለዋል።
አዲያ ግን እንደዛ በፍጹም አልተባልኩም።
ጨርሻለሁ። የተከበረው ፍርድ ቤት።
እሺ፣ አቃቢ ሕግ ድጋሜ ጥያቄ አብቅቻለሁ ያሉ ስለሆነ የፍርድ ቤቱ የማጣሪያ ጥያቄ ይቀጥላል። ተከሳሽ በሟች ላይ ከተኮሰ በኋላ ወደ የት ሄደ?
ወደ ኋላው ነው ምልስ ብሎ ሄደው።
በጊዜው ከሟችና ከገዳይ ውጭ ሌላ ሰው በአካባቢው ነበር?
የኔው አዎ፣ እሱም ነበርኩ ብሏል።
እሺ፣ በጥይት ተተኩሶ ታፈረ ከተመታ በኋላ እሶ ምን አደረጉ?
ያው ጮኳ።
በጩኸቱ ማን ቀድሞ መጣ?
ያው የአካባቢው ሰው ነው ግልብጥ ብሎ የመጣ።
ማን ቀድሞ እንደመጣ በትክክል ሊነግሩን ይችላሉ?
እኛ ያው ገዳዩን ለመያዝ ነው ተሯሩጠን ሄድን።
የወደቀውን ትታችሁ ነው የሮጣችሁ?
ያው መቼስ ሕግ ባለበት ሀገር ሰው ሰውን ገሎ ሲሄድ እንዴት ዝም ብለን እናያለን?
ከማን ጋር ሄዱ እሱን ለመያዝ?
እነ አቶ ዋጋው፣ እነ አቶ በለጠ፣ እነ ቢልልኝም ነበሩ።
እስቲ እዚህ ችሎት ካላችሁ ተነሱ። ስምዎት ማን ነው?
ይበልጣል ክንዴ።
እድሜ?
እድሜ 33።
አድራሻ?
ዘንዘልማ።
ተከሳሹን ያውቁታል?
አውቀዋለሁ እንጂ ደግሞ እርሱን ልጠው።
ጠብ ወይም ዝምድና ያላቸው?
ደግሞ በምን አቅሙ ነው ቀና ብሎ የሚያይ? የለኝም።
እሺ፣ አቃቢ ሕግ ዋና ጥያቄ ይቀጥሉ።
ምስክር፣ በእርግጥም ተከሳሽ ሟችን ሲገድል አይተሃል? በቦታው ነበርክ?
አሁን አይቻለሁ። የአጥማጃም የአጥማጃም ልጅ አለመኖሬን አይቶ ጉድ ሰራኝ እንጂ ብኖርማ ስንዝር ሰደው ነበር።
አንተ ጠመንጃ አለህ?
እንኳን እኔ እሱም አለው።
ምን አይነት ጠመንጃ ነው ያለ?
ያውቀዋል። አብራራው ነው።
ለሰርግና ለንግስ ነው ይዘውት የሚወጡ ወይስ ብዙ ጊዜ ይይዙታል?
ዘወትር ትከሻዬ ያለየው ስንት ሙያ እንደሰራሁበት ደግሞ ያውቃል እሱ።
ታዲያ ወንድምህን ሲገለው እንዴት ዝም አልክ? ፈርተህ ነው?
ኧረ ሰው አለማወቅ። እኔ ይበልጣለኝ እሱን የምፈራው።
ጥያቄን ጨርሻለሁ። የተከበረው ፍርድ ቤት።
እሺ፣ አቃቢ ሕግ ዋና ጥያቄ አብቅቻለሁ ብለዋል። የተከሳሽ ጠበቃ መስቀለኛ ጥያቄ ይቀጥሉ።
አቶ ይበልጣል፣ ቅድም ሲመሰክሩ በቦታው ነበርኩ ሲገለው አይቻለሁ ብለዋል። አሁን ደግሞ በቦታው ብኖርማ አልለቀውም ነበር ብለዋል። በቦታው አልነበሩም ማለት ነው?
በቦታው አለመኖሬን አይቶ ጉድ ሰራኝ እንጂ ወንድነቴንማ ያውቀዋል። አሳየው ነበር።
መዝገቡን መርምረን ብይን ሰጠናል። ብይኑን እናነባለን። አቃቢ ሕግ በተከሳሽ ላይ ባቀረበው ክስ ሰኔ 1 ቀን 2010 ዓ.ም በባህር ዳር ዙሪያ ወረዳ ዘንዘልማ ቀበሌ ልዩ ስሙ ወረብ እየተባለ ከሚጠራው ቦታ ከምሸቱ በ1 ሰዓት ከ30 በሚሆንበት ጊዜ ሟች አቶ ታፈረ ክንዴን ቀድሞ በነበራቸው የድንበር ጸብ ምክንያት በማድረግ አስቦና አቅዶ በመጠበቅ መኖሪያ ቤቱ ደጃፍ ላይ በጥይት መትቶ በመግደሉ በፈጸመው ከባድ የሰው መግደል ወንጀል ተከሷል የሚል ክስ አቅርቧል። ተከሳሹ እምነት ክህደት ቃል እንዲሰጥ ተጠይቆ ክሱን ክዶ የተከራከረ በመሆኑ በአቃቢ ሕግ በኩል ምስክሮች ቀርበው እንዲመሰክሩ ተደርጓል። የቀረቡት ምስክሮች ውስጥ ሁለተኛው የአቃቢ ሕግ ምስክር በጊዜው ሟች ሲገደሉ በቦታው ላይ የነበሩና ድርጊቱን ሲፈጽም ያዩት መሆናቸውን፣ ድርጊቱን የፈጸመው ሰው ግን ተከሳሽ ያለመሆኑን መስክረዋል። ድርጊቱን የፈጸሙት ተከሳሽ ናቸው በማለት ለፖሊስ የሰጡት ቃል በሟች ዘመዶችና ወንድሞች ተጽዕኖ ማባበል ተደርጎብኝ የሰጠሁት ነው በማለትም አስረድተዋል። አንደኛው የአቃቢ ሕግ ምስክር ድርጊቱ ሲፈጸም በቦታው ነበርኩ በማለት ተከሳሽ ግድያውን ፈጽሟል በማለት የመሰከሩ ቢሆንም ፍርድ ቤቱ ባደረገው ማጣሪያ ጥያቄ የሰጡት የምስክርነት ቃል የሐሰት እንደሆነ ለፍርድ ቤቱ አረጋግጠዋል። በመሆኑም ተከሳሽ መከላከል ሳያስፈልገው በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 141 መሰረት ከክሱ በነጻ እንዲሰናበት በሙሉ ድምፅ ወስነናል። ተከሳሹ በዛሬው ዕለት ነጻ የተለቀቀ ስለሆነ ከማረሚያ ቤት እንዲፈታ የመፍቻ ትዕዛዝ ይጻፍ። በውሳኔው ቅር ለተሰኘው ግን ይግባኝ ይሰጠው። መዝገቡን ዘግተናል። ወደ መዝገብ ቤት ይመለስ። ዱባለ እሱባለው እድሜ፣ ስራ፣ አድራሻ?
ቀርበናል። 32። ገበሬ ነኝ። ዘንዘልማ።
ይበልጣል ክንዴ።
ቀርበናል።
እድሜ፣ ስራ፣
እድሜ 32። ግብርና ነው።
አድራሻ?
ዘንዘልማ።
እሺ፣ በአቃቢ ሕግ በኩል የቀረበው ክስ ይነበብላችኋል። አዳምጣችሁ ለቀረበባቸው ክስ የእምነት ክህደት ቃላቸውን ታስመዘግባላችሁ። ለባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ባህር ዳር፣ ከሳሽ አቃቢ ሕግ፣ ተከሳሽ አንደኛ ዱባለ እሱባለው፣ ሁለተኛ ይበልጣል ክንዴ። ወንጀሉ ተከሳሾች የወንጀል ሕግ ቁጥር 453/1 የተመለከተውን በመተላለፍ የሐሰት የምስክርነት ቃል መፈጸም ወንጀል ተከሰዋል። የወንጀሉ ዝርዝር ተከሳሾች ጥቅምት 12 ቀን 2011 ዓ.ም በባህር ዳር ከተማ በሚያስችለው ባህር ዳርና አካባቢዋ ከፍተኛ ፍርድ ቤት አቶ ታያቸው ተስፋዬ በተከሰሰበት ወንጀል የምስክርነት ቃል እንዲሰጡ በአቃቢ ሕግ ተቆጥረው ቀርበው በእውነት ለመመስከር መሐላ ከፈጸሙ በኋላ ታያቸው ተስፋዬ ታፈረ ክንዴን ሲገድል አይተናል በማለት በሐሰት በመመስከራቸው ተከሰዋል የሚል ነው። አቃቢ ሕግ እንደ ክሱ ያስረዱልኛል ያላቸውን የሰው ማስረጃዎችም ዝርዝሩ አቅርበዋል። ክሱን አዳምጣቸዋል?
አዎ
አድምጠናል።
ክሱ ግልጽ ነው?
አዎ ግልጽ ነው።
የክስ ተቃውሞ አላችሁ?
አዎ።
ድርጊቱን ፈጽማችኋል?
ፈጽመናል።
ጥፋተኛ ናችሁ?
አዎ።
አቃቢ ሕግ ተከሳሾች እንደ ክሱ አቀራረብ የወንጀሉን ድርጊት ፈጽመናል በማለት አምነዋል። የምታመለክቱት አለ?
የተከበረው ፍርድ ቤት ምስክሮቻችን በ1996 ዓ.ም የወጣውን የኢፌዴሪ የወንጀለኛ መቅጫ ሕግ ቁጥር 453 ንዑስ ቁጥር 2 በመተላለፍ የሐሰተኛ የምስክርነት ቃል የሰጡ ስለሆነ በተፋጠነ ስነ ስርዓት ክስ ያቀረብን ስለሆነ ክሱ ተመርምሮ እነሱም በችሎት ያመኑ ስለሆነ ክሱ ተመርምሮ ውሳኔ እንዲሰጥልን ክስ አቅርበናል።
አቃቢ ሕግ ባመኑት መሰረት የጥፋተኛነት ውሳኔ ይሰጡልን ያሉ ስለሆነ መርምረን ውሳኔ ለመስጠት ትንሽ አረፍ ብላችሁ ቆዩ። ቅጣት ወስነናል። ቅጣት አቃቢ ሕግ በተከሳሾች ላይ የመሰረተው ክስ ተከሳሾች የወንጀል ሕግ ቁጥር 453/1ን በመተላለፍ ጥቅምት 12 ቀን 2011 ዓ.ም ታያቸው ተስፋዬ በተከሰሰበት ወንጀል ምስክር ሆነው ተቆጥረው ባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ቀርበው በእውነት ለመመስከር መሐላ ከፈጸሙ በኋላ በዝርዝር ለፍርድ ቤቱ ሲመሰክሩ ድርጊቱን ያላዩና በሐሰት ለመመስከርም እንደመጡ አረጋግጠው ቃል በመስጠታቸው በሐሰት በመመስከር ወንጀል ተከሰዋል በሚል ነው። ተከሳሾች በችሎት ቀርበው እምነት ክህደት ቃል እንዲሰጡ ሲጠየቁ የወንጀሉን ድርጊት መፈጸማቸውን አምነው ጥፋተኛ ነን ብለዋል። ፍርድ ቤቱም ተከሳሾች የወንጀሉን ድርጊት አምነው ጥፋተኛ ነን በማለታቸው አቃቢ ሕግ ስለ ጉዳዩ የሚያስረዳለት ማስረጃ ማቅረብ ሳያስፈልገው ባመኑት መሰረት በተከሳሾች ላይ የጥፋተኛነት ውሳኔ ሰጥቶባቸዋል። በተከሳሾች ላይ የጥፋተኛነት ውሳኔ ከተሰጠባቸው ደግሞ ለፈጸሙት አድራጎት ተመጣጣኝና አስተማሪ የሆነ ቅጣት መወሰን ተገቢ ሆኖ አግኝተነዋል። ተከሳሾች ለጥፋተኛ የተሰኙበት የወንጀል ሕግ ቁጥር 453 ንዑስ ቁጥር 2 በፌዴራል ፍርድ ቤት የቅጣት አወሳሰን መመሪያ ቁጥር 2/2006 መሰረት ደረጃና እርከን ያልወጣለት በመሆኑ በመመሪያው አንቀጽ 19 መሰረት ደረጃውንና እርከኑን ለይተን በአቃቢ ሕግ በኩል የቀረበውን የቅጣት ማክበጃና በተከሳሾች በኩልም የቀረበውን የቅጣት ማቅለያ ከግምት ውስጥ አስገብተን ተከሳሾች የፈጸሙት በሐሰት ምስክርነት ቃል መስጠት ወንጀል እጅግ የከፋና ሕብረተሰቡን በፍትህ ላይ እምነት እንዲያጣ የሚያደርግ አደገኛ ወንጀል መሆኑን ከግምት ውስጥ በማስገባት ተከሳሾችን ያርማልና ሌሎችን ደግሞ ያስተምራል ያልነውን ቅጣት እያንዳንዳቸው በ4 ዓመት በ4 ዓመት ጽኑ እስራት ቅጣት እንዲቀጡ በማለት በሙሉ ድምጽ ወስነናል። በተከሳሾች ላይ የተወሰነውን የጽኑ እስራት ቅጣት ማረሚያ ቤቱ ተከታትሎ እንዲያስፈጽም ታዟል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ ብለናል።